በዘመናዊው ወታደራዊ ዓለም ከሚሰጡ ማዕረጎች መካከል አንዱ ነው ይህ የፊልድ ማርሻል ወታደራዊ ማዕረግ። ከሙሉ ጀነራልነት ቀጥሎ የሚሰጠው ይህ ወታደራዊ ማዕረግ ታዲያ ባለአምስት ኮከብ የጀነራልነት ከፍተኛው የማዕረግ እርከን ነው። ማዕረጉ በተለይ በሌሎች ዓለማት የረጅም ዓመታት ታሪክ ያለው ሲሆን በወታደራዊ ግዳጆች የላቀ አፈጻጸም ላመጡ የጦር መኮንኖች የሚበረከት ማዕረግ ነው። እንደ አሜሪካና ስዊድን ባሉ ሀገራት ደግሞ ከወታደራዊ መኮንኖች በተጨማሪ ለሲቪል አመራሮች ጭምር እንደሚበረከት ነው መረጃዎች የሚያሳዩት። በኢትዮጵያም ይህ የፊልድ ማርሻልነት ማዕረግ ለቀድሞ ጀነራልና ለወቅቱ ፊልድ ማርሻል ብርሃኑ ጁላ ተበርክቶላቸዋል። በፊልድ ማርሻል ብርሃኑ ጁላ አመራር ሰጭነት የህወሓት የሽብር ቡድንን መመከት ስለመቻሉና በዚህ ዘርፍ የተመዘገበው ስኬት ሀገርን ከውድቀት የታደገ መሆኑን በመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪው ጀነራል ባጫ ደበሌ ተናግረዋል። በዚህም ከኢትዮጵያ አልፎ የምስራቅ አፍሪካ ቀጠናን የቀውስ ማዕከል የማድረግ እሳቤን መቀልበስ በመቻሉ የማዕረግ እድገቱን ምክንያታዊነት የበለጠ እንዲጎላ ያደርገዋል። እንደ ጀነራል ባጫ ደበሌ ገለጻ
17ኛና የመጨረሻው ይህ ጦርነት በውጭና በውስጥ ኃይሎች ቅንጅት ሲካሄድ የቆየ እጅግ ፈታኝና ጫናው የበረታ ጦርነት ነበረ። ይህንን የብዙ ኃይሎች ርብርብ የተደረገው ውጊያ መከላከያ በአሸናፊነት የተወጣ ጦርነት ነው። ይህንን መሰል ፈታኝ ጦርነት በአሸናፊነት ለመወጣት ከፍተኛ የአመራር ጥበብ ይጠይቃል። በዚህ የአመራር ጥበብ ስለተመራንም አሸናፊ ሆነናል። አሸናፊነትና ጥበብ የተሞላበት አመራር ደግሞ ለከፍተኛ ማዕረግ እድገት እንደሚያበቃ ከላይ የቀረበው ጥናት ያስገነዝበናል።
በተለይ ደግሞ በዚሁ የሽብር ቡድን በሰሜን እዝ ላይ የተወሰደውን አሰቃቂ እርምጃ ተከትሎ የተወሰደው የመልሶ ማጥቃት እርምጃ ስኬታማ እንዲሆን ከሰራዊቱ በተጨማሪ የአመራሩ ሚናም ከፍተኛ አበርክቶ እንደነበረው ተገልጿል።
መሪዎችን ከገቡበት ጉድጓድ በማውጣት ለፍርድ እንዲቀርቡ በተደረገ በ17 ቀን ውስጥ በማይታመን መንገድ እና ፍጥነት ጠላትን አሽመድምደን ጉድጓድ ከተነዋል። 10ኛው ጠላት በሰላማዊ ሰዎች ላይ ጉዳት እንድናደርስ ወደ ጠመደልን ወጥመድ ሳንገባ ሰላማዊ ዜጎችን ከጥቃት በጠበቀ መንገድ ግዳጅን በብቃት መወጣት ተችለዋል። 11ኛው ከጁንታ ጋር ውጊያ ከተፈጸመብን ጊዜ ጀምሮ ለ14 ተከታታይ ወራት የሰው ኃይል በማደራጀት፣ ትጥቅ በማሟላት፣ ስንቅን በማሟላት፣ ሁኔታን በሚገባ በማጥናትና በተገቢ ተዋግተን ድል እንድናደርግ ተደርገዋል። ጠላት ወደ ዋና ከተሞች ተጠግቶ ወደ ዋና ከተማችን ተጠግቶ አለቀላቸው በተባልንበት ወቅት ማፈግፈግ አይፈቀድም የሚል ጥብቅ መመሪያ ወጥቶና ተግባራዊ ተደርጎ ጠላት ግስጋሴው እንዲገታ ተደርጓል።
የሰሜን እዝን ወታደራዊ መሳሪያዎችን የታጠቀውን የሽብር ቡድን ትጥቁን በአጭር ጊዜ እንዲፈታና አመራሮቹ እንዲደመሰሱ የተደረገበት ሂደትና ስኬታማነትም ሌላው ለወታደራዊ ማዕረጉ መሰጠት በምክንያታዊነት ተጠቅሷል።
ጠላቶቻችን በብዙ መልኩ ሊያሸንፉን የሚችሉበት ሰፊ እድል ነበራቸው። ይሁን እንጂ በአጭር ጊዜ በወጣ እቅድና የአመራር ጥበብ ሁኔታዎች በአስገራሚ ሁኔታ ሊቀለበስ ችለዋል። ሰባተኛው ጥቃት ተፈጽሞብን ፈረሱ የተባልነው ኃይል መልሶ በማደራጀት፣ የተቀማነውን ትጥቅ መልሰን በመቀማት፣ ሌሎችንም ክፍሎች በፍጥነት ወደ ውጊያ ቦታ በማንቀሳቀስ ውጤታማ የመከላከልና የመልሶ ማጥቃት ውጊያዎችን አካሂደናል። ስምንተኛው በጠላት የተማረኩብንን አመራሮችና ወታደሮችን አስለቅቀን ቁልፍ የጠላት አመራሮችንም ደምስሰን የተወሰኑትን በምርኮ በመያዝ ለሕግ እንዲቀርቡም አስችለዋል።
በዚህም ኢትዮጵያ ይህንን ባለብዙ መልክ ሀገራዊ ጦርነት በድል እንድታገባድድ የአመራርነት ሚናቸውን በትጋት ለተወጡት የቀድሞው ጄኔራል ብርሃኑ ጁላ የፊልድ ማርሻልነት ማዕረግ ተበርክቶላቸዋል።